300,000 ብር።
Bro፣ አይ ሲያናድድ በእግዚአብሔር።
ትንሽ መዝሙሩን personal አረገው ነው።
አማርኛ አልችልም ሲሉ።
ሰላም የሀገሬ ልጆች፣ ዛሬ የመጣሁት ይቅርታ
አስታውሰዋለሁ ይህ ጉዳይ።
እርዳታማ በጣም ዘግናኝ ነበረ።
ዘንባባ የሚባል ሰው አለ? እኛ ሰፈር አለ ዘንባባ የሚባል ሰው።
የዚህ ዓመት ክስተት አንዱ እሱ ነው።
እንዴት አድርጌ ላስገባ?
ዛሬ በዲነር አራቱ ተወዳዳሪዎቻችን በ2016 የተከሰቱ አስገራሚ ክስተቶችን ሲያዩ ምን እንደሚሉ እናያለን።
ሳምንቱ እንዴት ነበር?
እኔ ቪዲዮአችንን ደጋግሜ በማየት ነው ያሳለፍኩት።
በጣም ብዙ ተመልካች አለው እንዴ!
አላት ቢታንያ በጣም ብዙ fan እንዳላት ሳናቅ እንዳመጣናት፣ እንደውም አንዱ ሰድቦናል። ቦታሽ አይደለም ምናምን ብሎ ምን ለማለት ፈልጎ ነው?
Hardcore fan ይላል።
2016 እንዴት ነበር?
ምን ታስታውሳለህ?
እንዲያ 2010 ኮሮና የለም። አይ 2015 ኮሮና ነበረ።
በተወሰነ መልኩ እንጂ ብዙም አልነበረም እኮ 2015 ራሱ። ብቻ ግን በጣም ፈጥኗል።
ያለፈው ዓመት እንዴት ነበር?
አረ ምን ነበር 2016?
ቶሎ ነው ያለፈው።
አ ምን እኔ ምንም በቃ ምንም ትዝ አይለኝም።
ብን ብሎ ነው ያለፈው።
እባክህ ምን አድርገሻል እስቲ በዚህ ዓመት?
እሺ ላስታውሳችኋ።
በቃ እሷን አሁን ከእንትኖች ጋር ይገጥማል።
ወይኔ ማን ነበረ?
አይ ጉዳችን።
እኔ ግን ተመችቶኛል፣ ደስ ይላል።
እቺ part እኮ ጸዴ
አሪፍ ናት።
እኮ peace ነው እኮ።
ሲወጣም አሪፍ ነው።
ወዴት ነው የወጣው?
ይኸው እየወጣ ነው።
ኧረ አሁን እዛው ነው። ተይ እንዴ አናውቅም እንዴ?
ሂጂ ይውላልሽ ሸኝቼሻለሁ፣ እወዳታለሁ፣ እወዳታለሁ።
እዚህ ድረስ እኮ peace ነው፣ ግን አንድ ነው አስፈላጊ አልነበረም።
እወዳታለሁ። እወዳታለሁ።
አይ ደስ ይላል።
እወዳታለሁ፣ እወድሻለሁ።
በቃ በቃ በጣም በስመ አብ በጣም annoying ነው እግዚአብሔርን
እዚህ ጋር ነው።
Falsetto በጣም
ሸኝቼሻለሁ።
እወዳታለሁ ምናምን የሚለው part ነው።
አላገኘውም። በቃ እንትን ነው እኮ እሱ I think የፈለገው ብዙ ጊዜ ሙዚቃ ሲሰራ አንዳንዴ ድምፅ ላይ ደግሞ feeling ማምጣት ይቻላል አይደለ?
አለ፣ አዎ።
አዎ፣ እንደዛ ቁጭቱን ምናምን ለመግለጽ እወዳታለሁ ምናምን ግን አልመጣም።
ስለ እውነት የቡዜማን ድምፅ
ግን ድምፁ ያምራል ልጁ።
ግን ያው ለመነጋገሪያነት ብሎ እንዳደረገው ወይ obviously የታወቀ ነው።
እወድሻለሁ።
እሰ የገጠር ልጅ ነው ሲሉ
አማርኛ አልችልም ሲሉ
ወሬ።
አነሳኝ
አከበረኝ አሉ ከዚህ በኋላ።
በስመ አብ በደንብ የጨፈነበት።
ትንሽ መዝሙሩን personal አረገው ነው። ከገጠር መጣ ሲሉኝ፣ አጭር ነህ ሲሉኝ የራሱን ችግር ነው መዝሙር ላይ የተናገረው። ግን ሁሉም ሰው ደግሞ የሆነ relate አድርጓል ነገር።
ግን ግዴታ ሆነብኝ፣ ግዴታ ሆነብኝ። ሲመጣ እዚህ አማርኛ ብዙ አይደለም ሰላምታ ብቻ ነው የማውቀው። ግን እዚህ ሲመጣ ግዴታ ሆነ። አሁን ለምሳሌ ቻይና ብኖር ቻይና ግዴታ መልመድ አለብኝ። አሁን አንተ እዚህ ቁጭ ብለህ አረብኛ መልመድ ግዴታ አይደለም። አንተ ምን ያደርግልሃል? ግን ያደርጋል፣ ግን ወደፊት ያደርግልሃል። ግን አሁን ያለህበት ቦታ
እኔ አልነበርኩም።
አንቺ ላስ ቬጋስ ነበርሽ I think።
2016። እኔማ ኦዲዮን አውቀዋለሁ፣ የምሬን ነው። ግን እንዲህ ቪዲዮን አላየሁትም።
ያንቺ እንትን ኦዲዮ ነው እንዴ? አንቺ ቲክቶክ ቅድምም ቪዲዮ አላውቀውም ማለት
ሰዎች ሰርተውበት ምናምን ይመጣሉ ነገር አለ፣ ሰርተውበት ኦዲዮ እንደዛ ነው የሚያጋጥመኝ። Original ቪዲዮ አያጋጥመኝም።
ግን original ኡ ነው የሚያስቀው።
ከየት አመጣለሁ እኔ original?
Sound ኡን ስነኪው ከላይ ያመጣል።
ተባረከኝ።
ሰውዬው ሰው ያስቀኛል።
ቪዲዮ ሰርቼበታለሁ። እንደውም እኔ ቲክቶክ ላይ ማለት ነው፣ በእውነት ሰርቼበታለሁ።
ግን አልገባኝም። እንዴት አድርጌ ላስገባብህ?
እንዴት አድርጌ ላስገባ? ሁሌ አይገባህም። ሁሌ አልገባኝም የምትለው።
እንዴት ላስገባልህ?
እኔ እኮ አስተያየቱ እኮ ነው።
እንዴት ልጫንልህ?
እኔ በጣም ደስ የሚለኝ።
ከአንተ ጋር በምንም አትግባቡም።
ከእሱ ጋር አንገናኝም።
እኔ ኦዲዮን ነው ያገኘሁት እና በቃ ደስ አለኝ እንጂ real እንደሆነ እንደዚህ አላውቅም።
ኧረ ቪዲዮንም አታውቂው? እግዚአብሔር
እኔ በቃ የሆኑ ሰዎች እያወሩ እንዲህ ቁጭ ብለው ምናምን እያወሩ ሰው የቀረጻቸው ነው የመሰለኝ።
እንዴ?
እንዲህ አይነት ቪዲዮ እንደሆነ አላውቅም።
ምን ሆነሽ ነው አንቺ? በጣም እኮ ብዙ ሰው የሚከታተላቸው ፖለቲከኞች ምናምን ናቸው።
ምንድን ነው የሚያወሩት? እንዴ?
ሃይማኖት ነው ፖለቲካ ብቻ እንደዛ ነገር ነው።
Okay፣ አልተግባቡም ነገር አልገባኝም። አብራራልኝ ነገር ነው። እንዴት ብዬ ላስገባልህ? ተመችቶኛል።
ድንገት ቪዲዮዎች ናቸው እንጂ ሆን ተብሎ ሲሰራ ያስቃል።
Skit መስሎኝ እኔ አሁን ሳየው ራሱ skit ነው የመሰለኝ። ይሄ ፕላን አድርገው ቁጭ ብለው እንትን የሚሉት እንደዛ ነው የመሰለኝ፣ real አልመሰለኝም።
ተሳትፈሻል እዚህ trend ላይ?
አዎ።
እያልሽ lip sync እያልሽ?
አዎ።
እግዚአብሔር ማንን ነው እንደዛ ያልሽው?
በእውነት። የሆነ like እንዳልገባ የሆነ ሰው እዚህ ጋር እንደተቀመጠ አድርጌ እንዴት አድርጌ ላስገባ ምናምን እያልኩ ሰርቻለሁ ቪዲዮ።
ግን አልገባኝም።
እንዴት አድርጌ ላስገባብህ? ሁሌ አይገባህም። ሁሌ አልገባኝም የምትለው እንዴት ልጫንልህ?
እሷ አታውቅም። I think
ምግብ እየሰበሰበ ነው ሰርግ ላይ ምናምን።
አይደለም እንዴ? በስመ አብ።
አበላላ etiquette ይባላል።
ሶፍት አጠራረጉ ምናምን።
አዎ፣ ከዚህ መሀል ላይ ገና ሳይጨርስ ኧረ ተው።
እና ሹካ ምናምን አያያዙ ራሱ።
እርቦኛል እንጂ በጣም ይሄን ያህል።
Okay፣ ለአንድ ሰው ነው ሁሉ አንተን ባደረገኝ።
በጣም እኔ እንደዚህ አይነት በጣም እንደዚህ አይነት ስርዓት ያለው አበላል እኔ ብዙ አይስበኝም።
ይሄ እኮ ለካሜራ ነው I'm sure።
ኧረ እንዴት እኔ አባት እንጃ።
ለመድሻ ለመደ።
በዚህ እንደዚህ በልቼ አላውቅም። ኧረ ተው እና አታስጠጋም ትንሽ ወደዛ።
እንዲያው።
ደግሞ
አንድ ጎርሶ ምናምን ኧረ እንዴ እዚህ ጋር አልጫ እንዴ እዚህ ጋር አልጫ እዚህ ጋር ቀይ ምናምን ከሌለብህ ምኑን በላው አይደለ እንዴ?
እንደዚህ ሶፍት ቀረዋል።
እንዴ በረረ ነው። እኔ ፓስታ ራሱ በእንጀራ ካልሆነ እኔ አይመቸኝም።
በስመ አብ።
እንደዚህ አንድ ማንኪያ አድርጌ አንድ ሹካ እንደዚህ እንደዚህ ኧረ በስመ አብ ቶሎ ነው የሚዘጋኝ። መታ መታ ነው እንዴ።
አዎ፣ እንደዚህ ደስ አይልም።
I think አበላሉን ለማሳየት ነው የሞከረው። ሹካ እንዴት እንደሚያዝ፣ እንዴት ፕሮቶኮል መጠበቅ እንዳለብን እንደዛ ይመስለኛል።
ምንድን ነው ማሽቃበጥ? አይመቸኝም እንደዚህ አይነት ነገር።
ማሽቃበጥ?
ተሳሳትኩ።
እስኪ በለው።
ማሽቃበጥ።
የደከመ ማህበረሰብ ተቻ ምን ይጠቅማል?
ማነው የደከመው?
በብዙ ትርክትና በብዙ ውሸት አይምሮ የተሞላ ማህበረሰብ ስለሆነ ይሄን ህዝብ አታድነው። Already ተመርዟል። ጠቅላይ ሚኒስትር ዶክተር አብይን ካየው እሱም ሰው ነው፣ ልክ እንዳንተ እሱም ሰው ነው። ክብርት አዳነች አቤቤንም ካያ እሷም ሴት ናት፣ እሷም ሰው ናት። ልክ እንደኖረው እንደ ማህበረሰባችን ሰው ነው። ብዙ ጊዜ ችግሮቻችንን ይፍቱልን። ለአንተ ችግር እሷን ትፈልጋለህ፣ ለአንተ ችግር
Skit ነው ይሄ።
ፖለቲከኛ ሆነ እንደ ይሄ ልጅ?
ለአንተ ችግር ከሌላ
ደግሞ ጠፍቷል ይሄ ልጅ የለም አሁን
ሰው ለምን
እኔ እንጃ።
አለ።
ለችግር ለእኔ ችግር መፍትሄ መሆኑ ብሎ ለምን አይጠይቅም?
እኔ የማውቀው ዩቲዩብ ላይ ምናምን ነበር የ prank ምናምን አሪፍ አሪፍ prank ኦችን ሲሰራ ምናምን አውቀዋለሁ።
ቀልድ ነው በለኝ።
በቃ ሀገራችን ከባድ ነገር ውስጥ እየገባች ያለችው ለዚህ ነው። በጣም ተደበላለቀ። በቃ ገብቷል። አሁን እኮ በጣም ጸዴ YouTuber ነበር። ከምኔው ሃይማኖት ውስጥ እንደገባ ከምኔው ፖለቲካ ውስጥ እንደገባ እኔ አላውቅም። የሆነ ተቆርጦበት የሆነ ነገር ተለቆበት ነበር። I think ይሄ የደከመ ምናምን የሚለው context ኡ እንደዛ አልነበረም መሰለኝ። ግን በአጠቃላይ ግን የሆነ ያለበት ሁኔታ አይመቸኝም። አሁን ያለበት ሁኔታ ደስ አይልም።
እያንዳንዱን
አሪፍ ላይ እና በአሪፍ level ላይ ነበረ ወደ ሌላ
No፣ እንደዚህ ብዙ ጊዜ እንደዚህ አይነት ሰዎች ሁሉንም መንካት አለባቸው ነገር ነው ወይ አልታይ ሲላቸው የሆነች አዲስ ነገርን መፍጠር ይፈልጋሉ። የሚታዩበትን ነገር፣ view የሚያገኙበትን ነገር ምናምን ገባ እንደዛ ይመስለኛል እንጂ አሁን ከእሱ ጋር የሚሄድ ወሬ አይደለም የሚያወራው፣ ወይ ደግሞ ምን ብለውት እንደሆነ አላውቅም።
ትክክል ትክክል።
አይደለ?
እኔ ባላወራ ይሻለኛል በዚህ ጉዳይ።
እንዴት?
በቃ ባላወራ ይሻለኛል።
ሰው የሚችለው ነገር ላይ ቢሰራ አሪፍ ነው። አሁን እሱ ዩቲዩቡን ይችለዋል፣ prank ላይ ምናምን ጎበዝ ነው። ፖለቲካውን ለፖለቲከኞች ስንት ዓመት ፖለቲካው ላይ የቆዩ አሉ፣ አሁን እየተማሩ ያሉ ምናምን ብቻ ለነሱ ብንተውላቸው፣ አለበለዚያ የማይሆን ነገር ነው የሚፈጠር። አልጫ ከቀይ ወጥ።
ደስ አይልም። የሚሮጠው ሰውዬ።
ይህን ቪዲዮ አይቼዋለሁ፣ አስታውሻለሁ።
By the way original ኡን እኔም አሁን ገና እያየሁት ነው።
አይደለ?
ሆነ ሰውየው ግን famous ሆነ። Okay.
ምን ሆኖ ነው ግን የሚሮጠው?
What was the idea? What was the point የሚሮጥበት?
የሆነ የሚገርም story ያለው ሰውየው አይደል?
በእውነት አዎ፣ እሱን አውቃለሁ።
እኔ ረስቼዋለሁ።
Survival የሆነ story አለው አይደል?
በረሃ ላይ ነው አለ።
የትም ቢሆን የሰው ስጋ ይበላል። እንደ ሰው ጓደኛ ገድሎት ማለት።
ለ3 ቀን ምናምን ምግብ አልበላንም ምናምን እንደዚህ አይነት ታሪክ መሰለኝ።
በስመ አብ፣ ያ ሰው ስጋ ተመቻችቶ ምናምን።
በልተዋል።
ኧረ በስመ አብ።
ግን ያ ነገር ታውቋል ይሄ ሲሰራ ወይስ በዚህ ቪዲዮ ነው?
አይ በዚህ።
ከዛ በኋላ ነው story የወጣው። የሚገርም ነው።
ታስታውሳላችሁ?
ምን ምን በልቷል?
ሁሉም ሰው
በዚህ ሲሰራ KFC ነው የበላው ሁሉ ሰው። እሺ፣ ማንም አያውቅም እሱ ለነገሩ ትብላ አትብላ።
እኔ እዛ ላይ ነው ያለሁት። ሰውማ አትሌት ሆነ እኮ በስመ አብ።
በዚህ ምክንያት
በጣም ነው የተሰራ
እስቲ ግን ስደት ላይ ነው የደረሰ አይመስለኝም።
ውጭ።
Diss ነው፣ ከባድ diss ሲል በገረጣ።
እኔ የለሁበትም።
በረሃ ደግሞ የት በረሃ ላይ ያለው እሱ?
እኔ እንጃ። እኔ እንጃ ብቻ ስደት ላይ
የት በረሃ ላይ? ወይ ሲና በረሃ ነበረ ወይ የሊቢያ በረሃ።
እሱ information የለኝም።
እንትን ፓለስታይን በረሃ ነው።
በረሃ የለም። የኖርኩባት ጋዛ ውስጥ የኖርኩት በሙሉ ሙሉ ከተማ ናት። ጋዛ ሲጀመር 360 ኪሎ ሜትር አጠቃላይ ናት፣ ትንሽ ናት።
ውይ ጥንጥ ናት በጣም።
የሚኖርባት 2,400,000 ሰው ነው የሚኖርበት። 100,000 እንዳለ ህፃኖች ናቸው፣ ህፃን ልጅ ናቸው። ዝግ ነው በቃ፣ ማንም አይገባም፣ ማንም አይወጣም።
ነፍስን ሰባተኛ ሰማይ እልክልሃለሁ። አስክሬንን ወይ እዚህ ሀገር ይቃጠልልሃል ወይ ደግሞ የገበሬ ማሳ ላይ ይወድቅልሃል።
ላይ ኮፍያ የለበሰው አውቀዋለሁ፣ ውጭ ሀገር ነው የሚኖረው።
አንተ አህያ አስረግጬ ነው የምነግርህ። እኔ ጋር የሚሳፈጥ ሰው ነፍስ ሰባተኛ ሰማይ ነው የምልከው። ሌላ ምንም እኔ ምንም እንደዚህ እኔ ምናምን ስድድብ አልችልበትም። እንደሆነ ጓየው ወጥቻ አፌን ምቀድ እንዳይመስል አፍህን ነው የምቀድልህ።
በስመ አብ።
አፍህን ስከፍት አፍህ ላይ ክርችፍችፍ ቦምብ አስገባልህ። በቃ ገላግልና ትሄዳለህ።
እንዴት አየው?
እንዴት አየሽ?
አንተ ንገረኝ።
አይ አንቺ
የተለየ ከምር ጥል ኖሮባቸው መደባደብ ፈልገው ይሄ ማስፈራራት ፈልገው እኔ እንደዛ አይመስለኝም። ይሄ content ነው በቃ።
ወይ መጥቶ whatever it is politics ም ይሁን issue ካለበት deal ማድረግ ነው። ቁጭ ብሎ ማውራት በጣም cheap ነው። Talk is cheap።
ሰው የሆነ የሚያየውን ሰው ለምን እንደሚያየው ቢያውቅ እኔ ደስ ይለኛል። እኔ ሞጣ ኮሜዲያን ነው ለእኔ። ቁጭ ብሎ 6,000 ሰው ምናምን ከሱ ቁም ነገር ሲጠብቅ በቃ ጥያቄ ይፈጥርብሃል።
ያው ያደርጋል።
ምን ሆናችሁ ነው እንዴ? ሰውየው እኮ ስልሽ ኮሜዲያን ነው። አሁን የተናገረው ነገር ባሁኑ በጣም በቃ እኔ ዘግቶኛል ነው የምልህ።
ገና ሲመጣ ቪዲዮ ማለት ነው። አዎ ይሄ ከባድ።
በጣም እዚህ ዛሬ ያለካካለሁ ማርያምን።
አሁን የት አለች? አሁን በቃ ጸጥ።
ኧረ እና ታዲያ
Wow።
ሰላም የሀገሬ ልጆች፣ ዛሬ የመጣሁት ይቅርታ ለመጠየቅ ነው። አንድ ጥፋት አጥፍቼ ያኛውን ጥፋት ለመሸፈን ሌላ ጥፋት አጥፍቻለሁ እና
አስታውሰዋለሁ ይህ ጉዳይ። አይዞሽ።
ግን really ያለቀሰች ነው።
ሁላችሁ እኔም ትግራወይቲ ነኝ።
እኔ
እናት ትግራወይቲ እናቱ ትግሬዎች እናቶቼ የሀገሬ ልጆችን እና ቤተሰቦቼን በጣም አዝነውብኛል።
እና ቲክቶክ ነው።
አንደኛውን ስህተት ለመሸፈን ሌላ ስህተት ሰርቻለሁ። ይቅርታ አድርጉልኝ።
የት አለች አሁን ነው አሁን የት አለች? ወሬውም ጠፋ። በቃ ሁሉ ነገር ቀረ።
ልጅ ሆነህ ይሄ ዝግጁ ሳትሆን famous ነትና ገንዘብ ሲመጣ ገብቶሃል። በቃ የሚፈጠር አይነት ስህተት ነው። ትንሽ ብር እኮ ነው። ልጅቷ እኮ ያን ያክል 10,000 የሚቸግራት ሰው አይደለች። ግን በቃ foul ሰራች ምናምን። እንደውም በጣም አክርሮባት ነበር፣ በጣም ማለት ነው።
አዎ
እግዚአብሔርን አባቷ አባቷ የሚያክሉ ሰዎች live ላይ ምናምን ነፍሷን ያስጨነቁት።
አንዷ ሴት ምን አለች? የእኛ ሀብቶች ናችሁ፣ ሰው የምታረጉትን ነገር ማወቅ አለብን። Family life አላት ምናምን፣ ከዛ cheat አድርጋ ምናምን ምናምን አለ አይደለ? እንደዚህ አይነት moment ይፈጠራል። እነሱን ነገሮች ማወቅ አለብን ግዴታ ከሀ እስከ ፐ ማወቅ አለባቸው ተከታዮቻቸው አይነት ነገር ነው የሚያስበው ሰው። ስለዚህ ያው የእርዳታዋን part ትታያለች።
እርዳታ ጥሩ ነው። Like ግን like በትክክለኛ የሚረዱትን እናውቃቸዋለን ቲክቶክ ላይ ምናምን አይደል?
እርዳታማ በጣም ዘግናኝ ነበረ። በስመ አብ አሁን ይሄ እንትን በሚሄዱት እንትን ላይ ተያዙ ምናምን።
አዎ።
በስመ አብ እዚህ ሆኖ ምናምን እኮ ይሄ እንትን ላይ ምን ነበረ ሀገሩ?
የት?
ወደ ውጭ ወደ ሊቢያ።
ሊቢያ ነው። ሊቢያ ላይ ታገቱ ተብሎ 1 ሚሊዮን ይሰብሰብላቸው ምናምን።
ኦ አዎ።
ያ ላይ ደግሞ እኮ የሚያጭበረብርም ነበር ታውቃለህ። ሰፈር ውስጥ እየተገረፈ ምናምን እንደዛ ቪዲዮ የሚሰራ ነበር። የምርም የተያዙ ብቻ በቃ ይሄ እርዳታ ምናምን ጥሩ አልነበረም።
ሲጀመር ካሜራ ከፍቶ እርዳታ እኔ አይመቸኝም፣ ግን ካረጉም አሉ አይደል? አሁን ፊቱ የማያሳይ ልጅ አለ፣ ማነው ስሙ? ብቻ እንደዛ አይነት ሰዎች ይመቹኛል። እኔ በጣም በቃ የከምር ከልባቸው የሚሰሩ ሰዎች አሉ። So ለእነሱ big up ደስ ይለኛል።
የምታጭበረብሩ ግን ሺህ ዓመት የምትኖሩ መስሏችኋል።
የምታጭበረብሩ ግን
ሺህ ዓመት ለአንድ አንድ እንጀራ ነው የምንበላው እኮ ገብቶሃል።
ወደ ስደት ምናምን ትገባላችሁ።
ሰላም የቲክቶክ ቤተሰቦቼ፣ አንድ ችግር አጋጥሞኝ ነው የመጣሁት።
ኧረ ይሄ ልጅ
እንግዲህ እኔ አባቴ ጋር
ይመቸኛል።
በጣም ነው የሚመቸኝ ራሴ።
ድፍን 18 ዓመት ሞላኝ። አባቴ እንደምታዩት በዚህ በምስሉ ላይ ያለው ሰውዬ ነው እና እኔ አባቴ
ሞጣን
ወይ
ምንም ነገር ካንተ ገንዘብ ሆነ ዲኤንኤ ተመርምሮ የአባትነት ምላሹን ማግኘት ድሮ አንድ ሀገር እንደነበረና ማሲንቆ አዟሪ እንደነበረ አውቋል።
ፊቱ ሲያስቅ ፎቶ እንትኑ
ማሲንቆ አዟሪ ነው ያለው።
እና እባካችሁን አባታችሁ ትረዱኛላችሁ ብዬ አስባለሁ።
ጌታ ሆይ።
አባቴ ጋር አገናኙ።
ግን ይሄ ልጅ እንደዚህ አይነት ቦታ መግባት የለበት፣ እዛው ያለበት ቢሆን ይሻላል።
አዎ እኛ አሁን የምንወደው በቀልዱ ምናምን በጣም ነው የሚመቸኝ።
ቀልድ በጣም
ያወጣት music ምናምን በቃ ደስ ይላል እና እንደሱ ቢቀጥል።
ኧረ እኔ ራሴ ሞጣን ልጅ ነኝ ምናምን ብለው ነበር እውነት።
የአሁኑም ባትሰሚ
ባልሰማ ከዛ በፊት አይ የሆነ ነገር በቃ ልፍጠር ምናምን ብዬ ነበር። ምክንያቱም በቃ ሰው ላይ ይደበርበታል።
Okay።
አይ አብረን ተምረናል ወይ የሆነ ነገር ብዬ የሆነ ነገር ልፈልገው ነበር።
ከሞጣ ጋር በእነ አፄ ኞኞ ጊዜ የነበረ ሰውዬ
ምን እንደሚል አስበዋል? እቺ ደግሞ ከየት ነው የመጣችው ምናምን ብሎ
ሙልጭ አድርጎ እኮ ነው የሚሳደበው። በስመ አብ በጣም ክፍታፍ ነው እኮ።
ታውቂኛለሽ። እኔ በቃ ብቻ ያስቃል፣ ሰውዬው ያስቃል። ትንሽ foul ነገሮች ቢኖሩትም ያስቃል። ይህን ቪዲዮ ሲያወራ ሰው response ኡን ነው የጠበኩት።
ኧረ በጣም ነው የሰደበው። የማይሰደብ ስድብ ነው የሰደበው።
አይደለ? በቃ
ቀልድ መሆኑን ራሱ አልገባውም መሰለኝ።
የሰው ተጠቃሚ ሆነን እንዴት እንኖራለን? ምን ማድረግ ይቻላል?
ድምፁ ነው የሚገርመኝ። ወንድ ነው ሴት ነው?
የእኛ ልጆች ምኑን ነው የሚወርሱት ነው?
አይን ሸፍኑም።
Okay እያለቀሰ ነው።
አራት
አወቁ ስንል የ western ቴክኖሎጂ መጠቀም መቻል ብቻ ነው የኛ መቻልና ማወቅ የምንለው። ለምን እስከ መቼ?
እንዴ?
ራስን ማጥፋት መፍትሄ አይደለም።
ድምፁ ምንድን ነው?
በጣም ያስቃል።
ምንድን ነው? እኛ ምን ዋጋ አለን እዚህ ከሁሉ ነገር ከውጭ የምናመጣው ማለት?
አይ እኔ እንጃ። ሰውየው ግን የሆነ ብሶት ነው ያለበት።
እኔ ልሰማው ብሶት አለበት።
ዝም ብሎ የመጣለትን ነው እያወራ ያለው እንጂ
አዎ፣ ብዙም ተደራርበውበታል። ብዙ ነገሮች እውነቴን ነው።
እንዳለችው በጣም ተደራርበ ሚስቱ ጥላው ሄዳለች።
በጣም
ልክ ናት። አንቺማ ታውቂዋለሽ።
አውቃለሁ እንዴ ይሄን ነገር እንዴ ሚስቱ ጥላው ሄዳለች፣ ኑሮ ተወዷል እንዴ የምታወራው እራሱ አታውቅም።
ታውቂዋለሽ። ሊያለቅስም ፈለገ፣ ራስ ማጥፋትም ይላል።
አለቀሰ እንጂ ነው የሚሻለው ይላል።
በጣም ደብሮታል።
በጣም እኔ እንትን አቅፏለሁ ከፈለገ መታቀፍ ከፈለገ የሆነ ቀን ያሳዝናል በእውነት።
ታሳ
አሪፍ ሀሳብ እኮ ነው ይዞ የተነሳው፣ ግን ድምፁ ሀሳቡን ገደለበት።
አሪፍ ሀሳብ እንዴ ቴክ ነው የሚያወራው።
እውነተኛ ድምፁ ይሄ ነው ብዬ አላስብም።
በቃ አንቺ አሁን አውሪ በቃ በሱ ቦታ አንቺ ብታወሪ ይሻላል።
ያው እንዴት ናችሁ?
ሻሽ ነው።
ምንድን ነው ሻሽ ነው ያሰር?
እኔ ከማንንም like በዚህ ልክ
ተፈንቅቶ
ይቅር ይበለኝ። ደም ምናምን የነካው እንትና ፋሻ ነው ወይስ ሻሽ ነው ያሰረው?
በሀሳብ መለያየት normal ነገር፣ ምንም ተንኮል አስቤ ምናምን personally ማንንም ነክቼ አላውቅም።
ፋሻ
እና በሀሳብ መለያየት ምናምን normal ነው። Like ከማንም ጋር በሀሳብ መለያየት ይቻላል። እና ይሄ ማንም ወንበዴ አንድ ግለሰብ ሰውን እንደዚህ attack የሚያደርግ ከሆነ ምንድን ነው ዋስትናችን?
የእውነት ነው ግን አይደለም።
እና እኔ የማንም ህዝብ ጠላትም አይደለሁም። ማንንም ህዝብ ተናግሬ አላውቅም። ማንንም ነክቼም አላውቅም። ብናገር ራሱ መንግስት እና በዚህ ልክ ግለሰቦች ሰውን attack የሚያደርግ ከሆነ ምንድን ነው ዋስትናችን?
እንዲህ ሲያወራ ሰምቼው አላውቅም። ለመጀመሪያ ቀን አንተ ረጋ በል።
ሻጋቦ ግርማ
ሸከቦ ነገርኩሽ ሰልሰል
እኔ ገርሞኛል
ያየሁት
ሻጋቦ ግርማ
bro።
አይ ሲያናድድ በእግዚአብሔር አንተ የምር አምኜው ነበር። እኔ አላውቀውም ይሄን ቪዲዮ። What ይሄ
እሱም ጭንቅላቱ ላይ ያደረገውም ወጥ ነው፣ ወጥ ናቸው።
የዚህ ዓመት ክስተት አንዱ እሱ ነው።
ስሙ ማነው?
እንዳልክ ነው ስሙ።
እንዳልክ እንደቀናችሁ
እንዳልክ እንዳልክ እንዳልካቸው
ትክክለኛ ስሙ እንደቀናችሁ። አዎ
ማን ነው?
እንዳልካቸው
እንዳልክ እንደቀናችሁ
ማን ነው?
እንዳልካቸው አንተ
እንዳልክ መቼ አባቴ ስሜ ቀየር።
እንዳልካቸው።
ይሄ ምኑ ነው ቢዝነስ አልገባኝም።
ከፖለቲካና ከእንትን መውጣት ነው እኮ። ከዛ ውጭ anything ያወሩ ከፈለጉ።
እንዴ ልጁ እኮ ጎበዝ ነበረ እኮ፣ ጄቲቪ ላይ ምናምን ሲመጣ ታስታውሳላችሁ?
አዎ፣ ያስቃል፣ አዎ፣ ደስ ይላል።
እኔ በደንብ አየው ነበር። ቤት ተሰብስበን ይሄ ልጅ እያለ ነበር የምናየው። ገብቷል። Entertainment ኡ ላይ ማደግ ይችላል እኮ።
አዎ በጣም።
በጣም ሰው ይወደው ነበር፣ እንወደው ነበር። ገብቷል። ከዛ ግን በቃ ለምን ፖለቲካ ውስጥ ትገባለህ?
በጀግኖች አትሌቶቻችን አኩሪ ድል መመዝገብ ችሏል።
ህዝቡን አዋርደናል። ማምጣት ያለብን መዳሊያ ትልቅ ነበር። ብዙ መዳሊያ ማምጣት ነበረብን። ህዝቡ በሞራል እኛን እየጠበቀ ነበር።
ማለት ሁለት አይነት ሀሳብ ሆነ።
አንድ ወርቅ ስላመጣን ዛሬ የምንጨፍርበት ሰዓት አይደለም። ህዝቡም ከእኛ ጋር እንዲቆም እንፈልጋለን።
ምንድን ነው?
ያሉት ተመሳሳይ ቦታ ነው አይደለ?
አዎ።
እንባጣ።
ወንድ ልጅ በእንባ ሲያወጣ ደስ አይልም።
በጣም አሪፍና
እና አሰልጣኝ ነው የኛው አልቀበልም አለ። ሁለት
በጣም አሪፍና አሪፍ ያልሆነ ውጤት ነው የመጣው። ሁለት አይነት ውጤት ነው የመጣው።
የምን ሰብአዊ መብት ነው አልገባኝም።
ይዞ የመሄድ ችሎታ እኮ ነው የሚያስፈልገው እንጂ መብት ነው እንዴ?
ምንድን ነው ያገናኘው ሰብአዊ መብት ጋር እዚህ ጋር? በቃ በማን ገንዘብ ነው? በፌዴሬሽኑ ነፍ እኮ ነው። አንቺ የልጅ ልጅ ምናምን እኮ ነው የሄዱት።
የሌሎች አትሌቶች እድል ተዘግቷል ማለት ነው።
አትሌቶች አይደለም፣ ለመዝናናት ነው የሄዱት። ሀገር ሆኖ ማለት ነው። የአጎት ልጅ ምናምን የልጅ ልጅ ምናምን ማለት ነው። እና ሰው የሚለው በፌዴሬሽን ገንዘብ ነው ቤተሰባቸው ይዘው የሄዱት ነው።
So case ኡ እሱ ነው?
እነሱ ደግሞ እኛ አቅም ያለን ሰዎች ነን በራሳችን ገንዘብ ነው ነው።
ነው ነው።
ግን ያው ብልጥ ልጅ የያዘውን ይዞ አይደለ የሚያለቅሰው? የያዘውን ይዞ ቢያለቅስ አሪፍ ነበር።
እኮ የሆነ ጊዜ እንደውም የቶማስ ቪዲዮ ምናምን ነበረ። በቃ በጣም የሚገልጽ ቪዲዮ ታስታውሻለሽ? አስፋልቱን ራስ ባንንም ምናምን የሚሉት ኢንጂነሩ ነው።
ኮሜዲያኑ።
አዎ፣ እሱና ናቲ አይተሻል። ይሄ አንዱ ፎቅ ራስ ባንንም ቶ ምናምን የእንደዚህ አይነት አጋጋጥ እንደዛ ነው እየተበላን ያለ ነው። እግዚአብሔር ነውር ነው እንዴ!
ሰሞኑን ነው ያየኋት።
Okay፣ እንትን ነው?
የኛው የሳይክል አዲሱ መንገድ።
አስከባሪ ነገር ነው።
አይ ሽቅል ይሰራል። ማርያምን ይመቻችሁ።
Bike lane ላይ አትራመዱ፣ ቀጥ ብላችሁ ሂዱ። በእንትን ላይ የ pedestrian መንገድ ላይ ነው።
ግን እየተሳቀቅን ነው እየሄድን ያለ ነው። ስለ እውነት መሽረት ወደ ቦሌ እየሄድኩኝ የለም ከሳይክል መንገድ ውጭ የእግረኛ መንገድ የለውም የተወሰነ part እና በቃ በዛ ጋር እየሄድኩኝ በጣም ተሳቅቄ ነበር። ያ እንዳትራመዱ ተብሏል።
እንዳትራመዱ።
እንዳትራመዱ ተብለናል። በዛ
ለእግረኛ ተሰርቷል።
ነው። አንዳንድ ቦታዎች የለም፣ ስለ እውነት የለም።
አሉ። አዎ ትክክል ነሽ። የሉም።
የሳይክል አደረጉ የእግረኛ መንገድ የለም።
እና ችግር የለም እዛው።
እና በፎቁ ምናምን አልፈ መሄድ እንደዛ ነው።
ላይ ያሰኝ ወጣሽ።
ግን vibe ሰጥቶታል። በጣም ቆንጆ አድርጎታል።
Trend ኡም ደግሞ በጣም ጸዴ ነው።
አዎ።
ይሄ ሰውየውን አይተዋል? በስመ አብ ደስ ብሎት ዋናው original ቪዲዮ ደስ ብሎት ነው የሚጠቁመው።
የትኛው ሰውዬው? Okay. ምን አላየሁትም original ቪዲዮ።
በስመ አብ፣ በጣም ነው ደስ። የአዲስ አበባ ሕዝብ በጣም ጥሩ ጥሩ ነው። ይሄ ስርዓት ይዟል። እግዚአብሔር መንገድ
ይፈራታል ያቺ መንገድ። አዎ።
በስመ አብ ተደበላልቆ እኮ ነው።
አዎ። እኔ አንዱ ቀልቡ ግፍፍ ሲያደርጉ አይቻለሁ የሆነ ቀን ግን።
አይደለ?
ኦ ዝምባባ ዝምባባ ወይ 300,000 ብር ወይ።
ወይ ስንት ብር ነው አሁን ይሄ?
ለማት ትደግጫለህ። እግዚአብሔር ዘንባባ እኮ ነው የገጫ።
ዝምባባ።
ዘንባባው።
ዘንባባ የሚባል ሰው አለ? እኛ ሰፈር አለ ዘንባባ የሚባል ሰው፣ ረዥም ነው በጣም ምናምን።
ደንግጫለሁ። አልዋሽም እንዴ ገና ተጀምሮ
አይ ራሴ ብታይ ምንም አይመስልሽም ነበረ።
አይ ተጀምሮ ሳያልቅ ምንድን ነው? አዎ it's not fair፣ fair አይደለም ይሄ። ወገን እየተረጋጋን
አዎ እንስራ ሳይደርስ
ስነዳ ቀስ እያለ እንዴ በሰላም ግቡ።
ለ2016 አንድ ጊዜ
እና bye bye 2016።
Adiós።
ሰላም፣ ቪዲዮቻችንን ወደዳችኋቸው? ከወደዳችኋቸው like እንዲሁም ከታች ያለውን የ subscribe button ኗን በመጫን ቤተሰብ ይሁኑ። በተጨማሪም ሌላ እንድንሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ አስቀምጡልን። እናመሰግናለን። ቻው።